በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተባረክ እግዚአብሔር አምላከ አበዊነ ዘአብጽሐነ እስከ ዛቲ ሰዓት። የአባቶቻችን የቅዱሳን አምላክ የእኛም አምላክ ዘወትር በቅዱሳን መላእክት ቅዱስ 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 ተብሎ የሚመሰገን አምላካችን መድኃኒታችን ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። ከእርሱ ቀጥላ የምትመሰገን የመስቀል ስር ስጦታችን የመስቀል ስር እናታችን አምላክ ወላዲተ አምላክ ድንግል ማርያም ስሟ ለዘላለም የተመሰገነ ይሁን። ቅዱሳን መላእክት፣ ቅዱሳን ጻድቃን፣ ሰማዕታት፣ እግዚአብሔር ያከበራቸው ቅዱሳን ስማቸው የተመሰገነ የተከበረ ይሁን። እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱ የእግዚአብሔር ልጆች የእናታችን የድንግል ማርያም ያደራ የቃል ኪዳን ልጆች እንኳን ለታላቁ መልአክ ለቅዱስ ሚካኤል ዓመታዊ በዓል በሰላም በፍቅር አደረሳችሁ። ቅዱሳን አባቶቻችን እንዳስተማሩን በዚህ ዕለት ታላቁ መልአክ ቅዱስ ሚካኤል በኢዮር ባለችው በአራተኛይቱ ከተማ በሚኖሩት ኃይላትና በአስሩ ነገደ መላእክት ላይ አለቃ ሆኖ የተሾመበት ቀን ነው። ትልቅ በዓል ነው። ኦርቶዶክሳውያን እግዚአብሔር ሳጥናኤልን በትዕቢቱ ምክንያት ከስልጣኑ ገፍፎ ወደ ምድር ሲጥለው ቅዱስ ሚካኤልን በእርሱ ፈንታ በአስሩ ከተማ በመቶውም ነገደ መላእክት ላይ ሹሞታል ይለናል። የቅዱስ ሚካኤል ሹመት በነገደ መላእክት ላይ ብቻ ግን አይደለም። ኦርቶዶክሳውያን በነገደ መላእክት ላይ ብቻ አይደለም፣ የእግዚአብሔር ሕዝብ በሆኑት ላይም ጭምር ነው። የእግዚአብሔር ሕዝብ ማለት ምንድን ነው? ሕጉን ትእዛዙን በምናከብር በኦርቶዶክሳውያን ላይ ቅዱስ ሚካኤል ተሹሞልናል። ከመከራ እንዲጠብቀን፣ ከችግር እንዲጠብቀን፣ ከታዘዘብን መቅሰፍት እንዲጠብቀን፣ ከችግር እንዲረዳን፣ እንዲራዳን፣ ከችግር እንዲያወጣን በመከራችን ጊዜ በችግራችን ጊዜ ቅዱስ ሚካኤል ሆይ የመላእክት አለቃ ቅዱስ ሚካኤል ሆይ ድረስልን ብለን ስንጸልይ ቅዱስ ሚካኤል እንዲደርስልን በእኛ ላይ ቅዱስ ሚካኤል ተሹሟል ማለት ነው። የእግዚአብሔር ሕዝብ በሆኑት ላይ ይላል ኦርቶዶክሳውያን። ይህ ማለት ምን ማለት ነው? የእግዚአብሔር ሕዝብ ማለት ምን ማለት ነው? የእግዚአብሔር ሕዝብ ማለት ሕጉን ትእዛዙን በሚያከብሩት ላይ ማለት ነው። ብትወዱ ትእዛዜን ጠብቁ አይል የሚል አምላካችን መድኃኒታችን ኢየሱስ ክርስቶስ የምትወዱ ከሆነ ትእዛዜን ጠብቁ ይላል። ትእዛዙ ስንጠብቅ እሱም ይጠብቀናል። ስለዚህ በነገደ መላእክት ላይ ብቻ አይደለም የተሾመው ቅዱስ ሚካኤል የእግዚአብሔር ሕዝብ በሆኑት ላይም ጭምር ነው ይለናል። ይህም እንደሆነ እንድንረዳ በብሉይ ኪዳን የእግዚአብሔር ልጆች በብሉይ ኪዳን የእግዚአብሔር ሕዝብ የተባለውን እስራኤል ዘሥጋን ሲረዳና ሲጠብቅ እንደነበረ ተጽፏል። ኦርቶዶክሳውያን ለምሳሌ መጽሐፍ ቅዱስ መልአኩ ቅዱስ ሚካኤል ለኢያሱ በኢያሪኮ ምድረ በዳ እንደተገለጠለት ይላል። እንዲህም ይላል፣ ዓይኑን አነስቶ ተመለከተ ይላል። ኢያሱ ነው ነቢየ እግዚአብሔር ኢያሱ። እነሆም የተመዘዘ ሰይፍ የያዘ ሰው በፊቱ ቆመ ይላል። ኢያሱም እንዲህ አለው ቅዱስ ሚካኤልን ወደ እርሱ ቀርቦ ከኛ ወገን ወይስ ከጠላቶቻችን ወገን ነህን አለው። እርሱም እንዲህ አለው ቅዱስ ሚካኤል ሲመልስለት ለኢያሱ እኔ የእግዚአብሔር ሰራዊት አለቃ ሁኜ አሁንም ወደ አንተ መጥቻለሁ አለው ይላል። በትንቢተ በመጽሐፈ ኢያሱ ምዕራፍ 5 ቁጥር 13 ላይ እናገኘዋለን ኦርቶዶክሳውያን። እና ስለዚህ ቅዱስ ሚካኤል በአስሩ ነገደ መላእክት ወይም በመላእክት ብቻ አይደለም የተሾመው፣ ለሰው ልጆች ሁሉ እንዲጠብቀን ለኛ ተሹሞልናል ማለት ነው። ኦርቶዶክሳውያን እኔና እናንተ ሕጉን ከጠበቅነን፣ ትእዛዙን ከጠበቅነን፣ እግዚአብሔርን ከፊት ለፊት ካደረግነን፣ በሕይወታችን ውስጥ ሁሉ ኃጢአትን ከኛ ካራቅነው፣ ኃጢአትን ከተጸየፍነው ቅዱስ ሚካኤል ፈጥኖ ይደርስልናል። እንደነ ዳንኤል የእግዚአብሔር ሰው ነው አይደል? በሰዎች ተንኮል ወደ አንበሶች ጉድጓድ ቢጣል ኦርቶዶክሳውያን ቅዱስ ሚካኤል መላእክት ፈጥነው ደረሱለት ይላል። ከአንበሶች ምንጋጋ ዳንኤልን ጠበቀው ይላል።
ኦርቶዶክሳውያን። ይሄ ብቻ አይደለም። ባህራን የሞት ደብዳቤ ነው ይዞ ሲሄድ የነበር ኦርቶዶክሳውያን። ያን የሞት ደብዳቤውን ወደ ሕይወት ቀይሮ ቅዱስ ሚካኤል ሰጠው ይላል ኦርቶዶክሳውያን። ስለዚህ እኔና እናንተ ኦርቶዶክሳውያን ይህንን ድምፅ የምትሰሙ ሁሉ እውነቱን ለመናገር እግዚአብሔርን በመፍራት፣ ሕጉን በመጠበቅ፣ ትእዛዙን በማክበር፣ ኃጢአትን በመጸየፍ፣ አሰርቱ ቃላተ ኦሪትን በመጠበቅ፣ ሕጉን መጠበቅ ማለት ነው። ስድስቱ ቃላተ ወንጌልን በመጠበቅ። ምንድን ነው የስድስቱ ቃላተ ወንጌል? ብራብ አላበላችሁኝም፣ ብጠማ አላጠጣችሁኝም፣ እንግዳ ብሆን አልተቀበላችሁኝም፣ ብራዝ አላለበሳችሁኝም፣ ብታሰር መጣችሁ አልጠየቃችሁኝም እያለ እየዘረዘረ ይሄዳል ኦርቶዶክሳውያን። አሰርቱ ቃላተ ኦሪት ማለት ደግሞ አትግደል፣ በሐሰት አትመስክር፣ አታመንዝር፣ ያንተ ያልሆነው ነገር አትመኝ እያለ ይሄዳል ኦርቶዶክሳውያን። ይህንን ሁሉ የምንጠብቅ ከሆነ ቅዱስ ሚካኤል ፈጥኖ ይደርስልናል ማለት ነው። ስለዚህ ቅዱስ ሚካኤል በሕይወታችን ሁሉ ፈጥኖ ይድረስልን፣ ታላቁ መልአክ ቅዱስ ሚካኤል። ኦርቶዶክሳውያን ቅዱስ ሚካኤል፣ ቅዱሳን መላእክት ይህ ብቻ አይደለም ድርሻቸው፣ ተላላኪዎች ናቸው። ለእግዚአብሔር ተላላኪዎች ናቸው። ተላላኪዎች ናቸው። ቅዱሳን መላእክት ለእግዚአብሔር ተላላኪዎች ናቸው። የእግዚአብሔርን ቸርነት ወደ ሰው ልጆች የሚያመጡ ቅዱሳን መላእክት ናቸው። እኛ እኮ የምንኖረው በእግዚአብሔር ቸርነት ነው ኦርቶዶክሳውያን እንጂ እንደ ኃጢአታችንማ እኮ ማደር አንችልም፣ መዋል አንችልም፣ መሰንበት አንችልም። ኃጢአታችን እጅግ ብዙ ነው ኦርቶዶክሳውያን። ፍቅር የለን፣ ሰላም የለን፣ አንድነት የለን። እግዚአብሔር በሰጠን ላይ አንረካ። ዛሬ ዓለም እየታመሰች እኮ ነው ያለች ኦርቶዶክሳውያን። ጭፈራው፣ ዳንሱ፣ የኃጢአቱ ብዛት፣ በመጠጥ መራጨቱ ኦርቶዶክሳውያን ዛሬ እኮ ብዙዎች በእኔና በእናንተ ኃጢአት፣ በሰው ልጆች ኃጢአት ብዙ ንጹሐን አባቶቻችን ተፈናቅለው፣ ሕፃናት ተፈናቅለው በሜዳ ላይ የሚያድሩ አሉ። በእውነት እነሱ የዕለት ምግብ አጥተው ዛሬ ስንቱ ሰው ብታዩት ቅዱስ በሆነው ሰውነቱ ላይ ስንት ኃጢአት ሲሰራ ይውላል ኦርቶዶክሳውያን። እና እኛ የምንኖረው በእግዚአብሔር ቸርነት ነው። የምንኖረው በማን ቸርነት አልኳችሁ? በእግዚአብሔር ቸርነት። ስለዚህ ቅዱሳን መላእክት የኛን ጾም፣ ጸሎት፣ ስግደት ወደ እግዚአብሔር ያደርሳሉ። መልካም ስራዎቻችን ሁሉ የእግዚአብሔርን ቸርነት ደግሞ ወደ ሰው ልጆች ያመጣሉ ማለት ነው። ለዚህም ነው መልአክ የሚለው ቃል የግዕዝ ቃል ሲሆን ለአከ ማለት ነው። ላከ ማለት ነው ሲተረጎም። ስለዚህ መልአክ ማለት መልእክተኛ ማለት ነው ኦርቶዶክሳውያን ሲተረጎም። ይኸውም ሰው የጸለየውን ጸሎት ያቀረበውን መስዋዕት ወደ እግዚአብሔር የሚያቀርቡ የእግዚአብሔርን ምሕረት ወደ ሰው የሚያመላልሱ የሚላኩ ስለሆነ የተሰጣቸው ስያሜ ነው ይለናል ኦርቶዶክሳውያን። አሁን አስተዋይ ልቦና ከሌለን መዳን አንችልም። እሺ፣ ብዙ ሰዎች ኃጢአት ሲሰሩ ጨለማን ተገን አድርገው ነው። ለምን ይመስላችኋል? በእውነት ያሳዝናል። እግዚአብሔር እኮ ያያል። እግዚአብሔር እኮ ይመለከታል። በእውነት ዓይንን የፈጠረ አምላክ አያይምን? ጆሮን የፈጠረ አምላክ አይሰማንም? ይለናል ኦርቶዶክሳውያን። ስለዚህ እኛ ሰውነታችንን፣ ቅዱስ የሆነውን ሰውነታችንን በኃጢአት ባሳደፍነው ቁጥር ቅዱሳን መላእክት ከኛ ይርቃሉ። ዕለት ዕለት እኮ ይጠብቁናል። ችግር እንዳይገጥመን፣ እንቅፋት እንዳይመታን፣ እሾህ እንዳይወጋን፣ ያለ ጊዜያችን እንዳንሞት፣ በእውነት እንዳንቀዘፍ ቅዱሳን መላእክት ይጠብቁናል። ኦርቶዶክሳውያን ይጠብቁናል። ስለዚህ ሁሌም መጠበቅ እንድንጠበቅ ደግሞ መልካም ስራ መስራት፣ ንስሐ መግባት፣ መጸለይ፣ መስገድ፣ እግዚአብሔርን ማመስገን፣ በሕገ ቤተክርስቲያን ጸንቶ መኖር፣ እግዚአብሔር በሰጠን ላይ መደሰት ያስፈልጋል ኦርቶዶክሳውያን። ለዚህ ነው እና ሰው የጸለየውን ጸሎት ያቀረበውን መስዋዕት ወደ እግዚአብሔር የሚያቀርቡ ናቸው ይለናል ቅዱሳን መላእክት። የእግዚአብሔርን ምሕረት፣ ልብ በሉ ኦርቶዶክሳውያን፣ የእግዚአብሔርን ምሕረት ወደ ሰው የሚያመላልሱ የሚላኩ ስለሆኑ የተሰጣቸው ስያሜ ነው ይላል። መልአክ የሚለው እንግዲህ እኛ የምንኖረው በእግዚአብሔር ምሕረት ነው። እኛ የምንኖረው በእግዚአብሔር ቸርነት ነው። እኛ የምንኖረው በእግዚአብሔር መግቦት ነው። እሱ ይመግበናል፣ ያደርግልናል። ኦርቶዶክሳውያን እስቲ ቆም ብለን እናስብ። ትናንት በመከራችሁ ጊዜ፣ ትናንት በደስታችሁ የነበረ ሰው በመከራችሁ ጊዜ እኮ የለም። ትናንት በደስታችሁ የነበረ ሰው እኮ በችግራችሁ ጊዜ የለም። ትናንት ሲኖራችሁ የተለያየ ስም እያወጣ እያከበረ አባባ እያለ የተለያየ ስም እያወጣ ስማችሁን እየሞሸረ የሚያነግሳችሁ ሰው ስታጡ ይርቃችኋል። አያችሁ ኦርቶዶክሳውያን፣ ሰው ወረተኛ ነው። ወዳጄ ሆይ ይላል፣ ሰው ከንቱ ነው፣ ሸምበቆ ነው፣ ይሰበራል ይለናል። ሰው የጧት ጤዛን ይመስላል። ሰው ይቀየራል፣ ወረተኛ ነው። እግዚአብሔር ግን እንደዚህ አይነት አባት አይደለም። ኃጢአት ብንሰራ፣ በደል ብንሰራ፣ ብናጠፋ፣ በኃጢአት ጎዳና ብንመላለስ ነገ ንስሐ ይገባሉ እያለ ይጠብቀናል። ኦርቶዶክሳውያን ይጠብቀናል። ስለዚህ ቅዱሳን መላእክት እኛ የምንጸልየውን ጸሎት፣ የምናቀርበውን መስዋዕት፣ የምንሰራውን መልካም ስራ ሁሉ ለእግዚአብሔር የሚያቀርቡ ናቸው። የእግዚአብሔርን ምሕረት የእግዚአብሔርን ቸርነት ወደኛ የሚያመላልሱ ናቸው። ስለዚህ እኔና እናንተ የምንኖረው በእግዚአብሔር ቸርነት ነው ማለት ነው ኦርቶዶክሳውያን። ስለዚህ ታላቁ መልአክ ቅዱስ ሚካኤል በቃል ኪዳኑ ይጠብቃችሁ። ታላቁ መልአክ ቅዱስ ሚካኤል በተሰጠው ቃል ኪዳን ኢትዮጵያን ሰላም ያድርግልን። በእውነት ዛሬ ምንም የማያውቁ ሕፃናት ሲያለቅሱ፣ ነፍሰ ጡር እናቶቻችን ደማቸው ሲፈስ፣ ኦርቶዶክሳውያን ይሄ እኮ የኛ ኃጢአት ነው። እኛ ስለበደልን ነው። ዛሬ እኮ ከሰዶምና ከገሞራ በላይ ኃጢአት እየሰራን ነው። በእውነት ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው። እግዚአብሔር ያላጠፋን በቸርነቱ ብዛት ነው። እግዚአብሔር ያልደመሰሰን በቸርነቱ ብዛት ነው። ኦርቶዶክሳውያን በቸርነቱ ብዛት ነው እንጂ ኃጢአታችን እኮ እጅግ በዝቷል። በእውነት አንዱ አንዱን ለገንዘብ አሳልፎ የሚሰጥበት፣ አንዱ አንዱን የሚያሳድድበት እኮ ነው ኦርቶዶክሳውያን። ስለዚህ እግዚአብሔር አምላክ ሀገራችን ኢትዮጵያን ሰላም ያደርግልን። ስለዚህ ቅዱሳን መላእክት ከኔና ከናንተ ከሰው ልጆች እንዳይርቁ ምን መስራት አለብን ነው። የመጀመሪያው ጾም፣ ጸሎት፣ ፍቅር፣ ምጽዋት፣ ርኅራኄ፣ እነዚህ ነገሮች ከኛ ካሉ ኦርቶዶክሳውያን ኃጢአትን ሁሉ እንጸየፈዋለን። ሰው ፍቅር ካለው በፍቅር መካከል ጾም አለ፣ ጸሎት አለ፣ ስግደት አለ። በመሰረቱ ጾም፣ ጸሎት፣ ስግደት፣ ምጽዋት የሚሰሩት በፍቅር ነው። ማሰሪያቸው ፍቅር ስለሆነ ማለት ነው ኦርቶዶክሳውያን። ስለዚህ እግዚአብሔርን በሰጠን ነገር እያመሰገንን የተቸገሩትን ወገኖቻችንን እያሰብንን መጸለይ ያስፈልጋል ማለት ነው። ይህንን ካደረግንን እግዚአብሔር ቸር አባት ስለሆነ ይቅር ይለናል። ይቅር በለን ስንለው ይቅር ይለናል። እሱ ቸር አባት አይደል? ሳናደርገው የሚያደርግልን ሳንሰጠው የሚሰጠን የፍቅር ባለቤት እኮ ነው። እና ቅዱሳን መላእክት ይለናል ያዕቆብ በመልእክቱ ላይ እንዲህ ይለናል። ኦርቶዶክሳውያን ምዕራፍ 5 ቁጥር 13 ላይ እንዲህ አለ። ቅዱሳን መላእክት በአንድ ኃጢአተኛ ወደ እግዚአብሔር መመለስ የሚደሰቱትን ያህል ባልተመለሰው ኃጢአተኛ ደግሞ እንዲሁ ያዝናሉ ይላል። ኦርቶዶክሳውያን ልብ በሉ። አስተዋይ ልቦና ከሌለን መዳን አንችልም። ብዙ ሰዎች ነገ ንስሐ ትገባለህ፣ ከነገ በኋላ አሁን ጊዜው አይደለም፣ ወጣት ነህ፣ ችግር የለም፣ እነገሌስ እያለ ሰይጣን እያረሳሳ ከኃጢአት ላይ ኃጢአት እንድትጨምሩ እያደረገ የመጨረሻ ተስፋ እንድትቆርጡ ያደርጋችኋል። ኦርቶዶክሳውያን እንግዲህ ልብ በሉ። እንዲህ ነው ያለን መጽሐፍ ቅዱስ እኮ የያዕቆብ 5:13 ላይ ቅዱሳን መላእክት በአንድ ኃጢአተኛ ወደ እግዚአብሔር መመለስ የሚደሰቱትን ያህል ይላል። እንግዲህ አንድ ኃጢአተኛ ንስሐ ሲገባ በመላእክት ከተማ ታላቅ ደስታ ይሆናል ይላል። በመላእክት ዘንድ ታላቅ ደስታ ይሆናል ይላል። ኦርቶዶክሳውያን ንስሐ ስንገባ እግዚአብሔር የቀደመ በደላችንን እኮ አያስብብንም፣ ይቅር ይለናል። ይቅር በለን ስንለው ይቅር ይልልናል፣ ይደመስስልናል። ኦርቶዶክሳውያን በአንድ ኃጢአተኛ ወደ እግዚአብሔር መመለስ የሚደሰቱትን ያህል ባልተመለሰው ኃጢአተኛ ደግሞ እንዲሁ ያዝናሉ ይላል። በአንዱ ኃጢአተኛ መመለስ የተሰማቸውን ደስታ ፈጣሪያቸውን በማመስገን እንደሚገልጹ ባልተመለሰው ኃጥእ የተሰማቸውን ሐዘን ደግሞ አምላካቸውን ማረው ይቅር በለው ብለው በመለመን ያሳያሉ ይላል። ኦርቶዶክሳውያን እውነቱን ለመናገር እኛ እኮ እግዚአብሔርን ያህል አባት አለን። ድንግል ማርያምን ያህል እናት አለችን። ቅዱሳን መላእክትን ያህል ጠባቂ አለን። ቅዱሳን ጻድቃን ሰማዕታትን የእግዚአብሔር ባለሟሎች ብዙዎች ለኛ ተሰጠውናል። እግዚአብሔር በቃል ኪዳናቸው ቃል ኪዳን ሰጥቷቸዋል። ዝክራቸውን የዘከረ ስማቸውን የጠራ እስከ 20 እስከ 50 እስከ 15 ትውልድ እያለ ይህን ሁሉ ቸርነት የሚያደርግልን እኮ ስለ ሰው ልጆች ነው ኦርቶዶክሳውያን። ስለዚህ ወደ ራስ መመለስ ያስፈልጋል። ለዚህ ነው ቅዱሳን መላእክት በአንድ ኃጢአተኛ ወደ እግዚአብሔር መመለስ የሚደሰቱትን ያህል ይላል፣ ባልተመለሰው ኃጢአተኛ ደግሞ እንዲሁ ያዝናሉ ይላል። በአንዱ ኃጢአተኛ መመለስ የተሰማቸውን ደስታ ፈጣሪያቸውን በማመስገን እንደሚገልጹ ይላል። ኦርቶዶክሳውያን እኔና እናንተ ንስሐ ስንገባ መላእክት ይደሰታሉ፣ እግዚአብሔርን ያመሰግናሉ። እኔና እናንተ ወደ ጽድቅ ጎዳና ስንሄድ፣ ስንጾም፣ ስንጸልይ፣ ስናመሰግን ቅዱሳን መላእክት ይደሰታሉ፣ እግዚአብሔርን ያመሰግናሉ። ኦርቶዶክሳውያን ኃጢአት ስንሰራ፣ ስንበድል፣ ስናጠፋ፣ በኃጢአት ጎዳና ስንመላለስ፣ ከኃጢአት ላይ ኃጢአት ስንጨምር ቅዱሳን መላእክት ያዝናሉ። ፈጣሪያቸውንም በማመስገን እባክህ ይቅር በለው ማረው እያሉ ወደ እግዚአብሔር ይጸልዩልናል። ስለማን? ስለ ሰው ልጆች። ስለዚህ ቅዱሳን መላእክት የተሾሙት ለነገደ ቅዱስ ሚካኤል የተሾመ በመላእክት ለመላእክት ብቻ አይደለም፣ በነገደ መላእክት ላሉት በከተሞች ብቻ አይደለም፣ ለሰው ልጆች ሁሉ የእግዚአብሔር ሕዝብ ለተባለው ለኛ ሁሉ የተሾመ መልአክ ነው ማለት ነው መንፈሳዊ ልጆች። ስለዚህ ራሳችንን በመመልከት ንስሐ በመግባት ዘመኑ ንስሐ የምንገባበት ነውና መልካም ስራ በመስራት ወንድሞቻችንን አይዟችሁ በማለት እህቶቻችንን አይዟችሁ በማለት በአንድ ማህበር እንዲጾሙ፣ እንዲጸልዩ፣ እንዲሰግዱ፣ እንዲያመሰግኑ በማድረግ መትጋት ያስፈልጋል። ኦርቶዶክሳውያን ብዙ ልጆቻችን እየተሸወዱ ከክርስቶስ ፍቅር ተለይተዋል። ብዙ ወንድሞቻችንን እየተሸወዱ ከድንግል ማርያም ፍቅር ተለይተዋል። መንፈሳዊ ልጆች እና የቅዱስ ሚካኤል ጥበቃ አይለየን አይለየን። ስለዚህ ቅዱሳን መላእክት በአንድ ኃጢአተኛ ወደ እግዚአብሔር መመለስ የሚደሰቱትን ያህል ባልተመለሰው ኃጢአተኛ ደግሞ እንዲሁ ያዝናሉ። በአንድ ኃጢአተኛ መመለስ የተሰማቸውን ደስታ ፈጣሪያቸውን በማመስገን እንደሚገልጹ ይገልጻሉ። ባልተመለሰው ኃጥእ የተሰማቸውን ሐዘን ደግሞ አምላካቸውን ማረው ይቅር በለው ብለው በመለመን ያሳያሉ ይላል። የያዕቆብ 5:13 ላይ ተጽፏል። ኦርቶዶክሳውያን ይሄ ብቻ አይደለም። ዕለት ዕለት ቅዱሳን መላእክት እኔና እናንተን ይጠብቁናል። ዕለት ዕለት ይጠብቁናል። መከራ እንዳይገጥመን፣ ችግር እንዳይገጥመን፣ እንቅፋት እንዳይመታን፣ እሾህ እንዳይወጋን፣ ያለ እድሜያችን እንዳንቀዘፍ ቅዱሳን መላእክት ዘወትር ይጠብቁናል። ስለዚህ የቅዱሳን መላእክት ጥበቃ እንዳይለየን ደግሞ ደግ መሆን፣ መጾም፣ መጸለይ፣ መመጽወት፣ መልካም ስራ መስራት፣ በቃ ክፋትን ከኛ ማራቅ ያስፈልጋል ኦርቶዶክሳውያን እና ክፋትን ከኛ ርቀን መልካም ስራ ሰርተን ንስሐ ገብተን በረከት እንድናገኝ አምላካችን መድኃኒታችን ኢየሱስ ክርስቶስ በቸርነቱ ይርዳን። ታላቁ መልአክ ቅዱስ ሚካኤል የዛሬ ዓመት የዛሬ ወር በሰላም በፍቅር ሁላችን ያድርሰን። ይህንን ትምህርት የምትሰሙ ሁሉ ሌሎችም ትምህርቱን ላልሰሙ share እያደረጋችሁ እንድትባረኩ አምላካችን መድኃኒታችን በኢየሱስ ክርስቶስ በቸርነቱ ይርዳን። የእግዚአብሔር ቸርነት፣ የድንግል ማርያም እናትነት፣ የቅዱሳን መላእክት ጥበቃ፣ የቅዱሳን ተራዳኢነት አይለያችሁ። በእውቀት ባለ እውቀት የሰራችሁትን ማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርካችሁ። መንፈሳዊ ልጆቼ ትንሽ ጉንፋኑ ዛሬም ክብረ በዓል ሌሊት ስላደርኩኝ ድምፄን እንትን ብሎኛል፣ ይሰማችኋል። በርቱ፣ ጠንክሩ። ሁላችሁም አዳምጡት። ትምህርቱን አዳምጦ አሜን ይሁን ይደረግልኝ ማለት መባረክ ነው ኦርቶዶክሳውያን እና ይህንን እንድናደርግ አምላካችን መድኃኒታችን ኢየሱስ ክርስቶስ በቸርነቱ ይርዳን። እናታችን ድንግል ማርያም የዛሬ ዓመት በሰላም ጠብቃ ሁላችን ታድርሰን። እንግዲህ ነገ የነቢያት ጾም ነገ እሑድ በ15 ይገባል፣ እንማማራለን። ካሁኑ እንዘጋጅ። እግዚአብሔር ይባርካችሁ። በእውቀት ባለእውቀት የሰራችሁት የማይሰራ ኃጢአት እግዚአብሔር ይፍታ። መንፈሳዊ ልጆች።